እንግሊዝኛ መጻፍ የማትችሉ ሰዎች፣ እንግሊዝኛ ማንበብ የማትችሉ ሰዎች የፈለገውን ያህል እዚህ ፕላኔት ላይ ብትኖሩና 1000 ዓመት ብትማር perfect አትሆኑም። አገር ለመቀየር አይደለም እንግሊዝኛ ቋንቋ የምንማረው። እንግሊዝኛ ቋንቋ አያስፈልግም ማለት ንግድም አያስፈልገኝም፣ ትምህርትም አያስፈልገኝም፣ international relationship አያስፈልገኝም ማለት ነው። ለ perfection strive አታድርጉ። Perfect ለመሆን፣ እንከን የለሽ ለመሆን ጥረት አታድርጉ። እንከን የለሽ አትሆኑ። ጥራዝ ነጠቅ እንግሊዝኛ ከቲክቶክ እና ከዩቲዩብ ላይ ብንለቅም መጀመሪያ priority መስጠት ያለባችሁ እንዴት አድርጌ ልጻፍ ነው። ሰላም ጤና ይስጥልኝ። እንግዲህ ማለት ነው Unique English በጣም ስንማር 2016 ስንማር ስንለፋ ስናስተምር ቆይተናል። 2017 ላይ ደግሞ 2016 ያለፋችሁ ሰዎች 2017 ላይ ሊያልፋችሁ አይገባም። ወይም ጀምራችሁ የምታቋርጡ ሰዎች፣ እንግዲህ ሩጫ ብዙ ሰው ይጀምራል። ጀምሮ ማቋረጥ ደግሞ የብዙ ሰው ችግር ነው ማለት ነው። ስለዚህ ጀምሮ ማቋረጥን ከዛሬ ጀምሮ ማቆም ይገባችኋል ማለት ነው። እንደተለመደው እንግሊዝኛን ማለት ነው የተወሰነ level ድረስ ለማድረስ እስከ 6 ወር ድረስ የጀመርነው challenge አለ። እሱን challenge Unique English ላይ in Amharic ላይ እዚህ ቻናል ላይ በመከታተል እንግሊዝኛችሁን ማሳደግ ትችላላችሁ። ብዙ ሰው ሁልጊዜም በየዓመቱ በየአራት ወሩ በየምናምን እንደምናገረው ማለት ነው እንግሊዝኛ ቋንቋ እንደ ትምህርት አይነት ወስዶ ስለሚያነባው እንግሊዝኛ ቋንቋን academic English ወይም ከቀለም ትምህርት እንግሊዝኛ ያልዘለለ ለመግባቢያ እርስ በርሱ በ confidence በራስ መተማመን እንዳይግባባ የሚያደርገው ትልቁ ነገር ምንድነው? እንግሊዝኛ ትምህርት ሌላውን ትምህርት ባጠናበት ስለሚያጠናው ነው። እንግሊዝኛን ትምህርት ሌላውን ትምህርት ባጠናበት ያጠናዋል። ይሄ ምን ማለት ነው? ሌላውን ትምህርት ባጠናበት ለምሳሌ history ሳጠና፣ ጂኦግራፊ ሳጠና፣ ሌላም ነገር ኢኮኖሚክስ፣ ሌላም ነገር ስታጠኑ ራሱን የቻለ የዚያ ዲሲፕሊን የዛ ትምህርት አይነት ራሱን የቻለ method አለው። እንግሊዝኛ ስታጠኑም ልክ በዛ method ሳይሆን skill ስለሆነ፣ ክህሎት ስለሆነ፣ ክህሎት ደግሞ ሁልጊዜ ምን ይፈልጋል? ልምምድን ይፈልጋል፣ መለማመድን ይፈልጋል። ስለዚህ አንድን ነገር ካወቅነው በኋላ ይዘነው ቁጭ አንልም። We have to practice speaking and writing, listening, reading። ስለዚህ አራቱንም የቋንቋ ክህሎቶች integrate አድርጋችሁ በደንብ አድርጋችሁ practice ማድረግ ይጠበቅባችኋል ማለት ነው እንጂ ከአንደኛ ክፍል እስከ ዩኒቨርሲቲ ድረስ ተምረነው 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 ተምረነው፣ ለምሳሌ ሁልጊዜ አሁን አንዳንዴ grammar ኡ የሚባለው ነገር ለምሳሌ present tense፣ past tense፣ future tense ምናምን tense ምናምን ይሄ 12ቱም tense ሁሌ ይደጋገማል። ከሶስት ከአራተኛ ክፍል ጀምሮ እስከ ዩኒቨርሲቲ ድረስ ይደጋገማል። ያም ሆኖ ግን ሰዎች እንግሊዝኛ ሲያወሩ በእንግሊዝኛ ሲጽፉ ለምንድን ነው ታዲያ የ grammar tense ኡን የ grammar አጠቃላይ rule ኡን ጠብቀው የማይጽፉትና የማይናገሩት? ምክንያቱም በእውቀት ደረጃ ያውቁታል። ብትፈትኗቸው እኮ ይመልሱታል ጥያቄውን። ነገር ግን አውጥቶ መናገርና አውጥቶ መጻፉ የመናገርና የመጻፍ exposure ኡ ስለሌለን ለዛ ነው ማለት የሚፈልገውን ያህል ለውጥ የማይመጣ። ስለዚህ ፈረንጅ ሀገር እስካልተወለደ ድረስ አንድ ሰው ሲወጣ በራሱ አፉን በፈታበት ቋንቋ ነው የሚያወራው። አፉን በፈታበት ቋንቋ የሚያወራ ከሆነ ደግሞ ቋንቋውን ቶሎ ለመቻል limited ይሆናል፣ ይገደባል ማለት ነው። ይህንን ገደብ ለማስቀረት ምንድነው ማድረግ ያለብን ነው። ስለዚህ ሰው አብሮኝ የሚያዋራ ሰው ከሌለ፣ friends ከሌሉ ምን ማድረግ አለብኝ እኔ? I have to practice by myself። ለብቻዬም ቢሆን practice ማድረግ አለብኝ። ለምሳሌ እኔ ሳደርገው የነበረው ልንገራችሁ። ትልቅ መስታወት ፊት ቁሜ practice አደርጋለሁ። ትልቅ መስታወት just I start speaking፣ እዛ ጋር መናገር እጀምራለሁ፣ practice አደርጋለሁ፣ እሳሳታለሁ። በዚያ ሰዓት ደግሞ ደስ የሚለው ነገር you are your own judge፣ የእናንተ ዳኛ እናንተ ናችሁ። ማንም ሰው ተሳስተሃል የሚልህ የለም፣ እንደዚህ አድርገሃል፣ እዚህ ጋር እንዲህ አበላሽተሃል የሚልህ የለም። You start practicing by yourself፣ በራሳችሁ practice ማድረግ ትችላላችሁ። ይሄ በጣም አሪፍ ነገር ነው። ምክንያቱም በራስህ practice ያላረከው፣ በራስህ ጊዜ ያልተለማመድከው ነገር ከሰዎች ፊት ስትቀርብ ምን ብለህ ነው የምታወራው? ስለዚህ ቤት ውስጥ ጨርሰው ነው የምትሄደው። You can be alone, you can stand up in front of a big mirror and you can start speaking English። እዛ ጋር practice ያረከውን when you get the opportunity to speak English with other friends, it will be easier for you to communicate, all right? ሌላ ሰዎችን ስታገኝ ደግሞ በጣም ቀላል ይሆንልሃል ለማውራት ማለት ነው። ስለዚህ በራሳችሁ practice ማድረግን መለማመድ። በመጀመሪያ ደረጃ ይህ ሁሉ ነገር ከዚህ ሁሉ ነገር በፊት አንድ ሰው ቋንቋውን ለመልመድ የግዴታና የግዴታ you need to have a burning desire. You need to have a burning love for English. ለእንግሊዝኛ ከፍተኛ የሆነ ፍላጎትና ፍቅር ከሌለ፣ passion ኑ ከሌለ አትለምድም ማለት ነው። ዛሬ ሞቅ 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 ብሎ አሁን አንድ ሰው ዛሬ ይሟሟቃል፣ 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 ዩቲዩብ ያያል፣ ዛሬ ሁለት ቪዲዮ ያያል፣ ዛሬ አንድ ቪዲዮ ያያል፣ ከዚህ በኋላማ ምናምን ይላል፣ ይጽፋል። ከ3 ከ4 ቀን በኋላ ይተወዋል። ለምን መሰላችሁ? Deep የሆነ ከስር መሰረቱ በጣም የጠለቀ ለቋንቋው ፍቅርና ፍላጎት ስለሌለው ነው ማለት ነው። በሞቅታ ነው የመጣው ማለት ነው። ስለዚህ you need to have a very good and burning desire for English, and if you have that passion፣ ያ ፍቅር ካለህ በቀላሉ እንግሊዝኛ መናገር፣ በቀላሉ መጻፍ፣ በቀላሉ achieve ማድረግ ትችላለህ ማለት ነው። አሁን እኮ ከሰማይ ከሰማይ ሰንጥቃችሁ አምጡት አልተባልንም። መሬት ላይ ያለ ነገር ሰው የሚናገረውን ቋንቋ ልመዱና አውሩ፣ ልመዱና ጻፉ ነው የተባልን እንጂ የሆነ ሟጠ ከሆነ ቦታ ይዘውና አልተባልንም። I don't know, right? ስለዚህ ምንድን የለም ማለት ነው? ፍቅሩ የለም ማለት ነው። ራሳችሁ check ማድረግ ያለባችሁ በዚህ አዲስ ዓመት 2017 ዓመተ ምህረት፣ 2016 በመጃጃል አልፎኛል። 2017 ደግሞ በደንብ መቻል አለብኝ። ስለዚህ መጀመሪያ ማድረግ ያለብኝ ነገር እንግሊዝኛ ፍቅሩን ማዳበር አለብኝ። ለእንግሊዝኛ ያለኝ አመለካከት መቀየር አለብኝ። እንግሊዝኛ የትምህርት አይነት አይደለም። ሁልጊዜ እንደምናገረው it's the language of communication፣ የተግባቦት ቋንቋ ነው። የቴክኖሎጂ ቋንቋ ነው። የዓለም አቀፍ ንግድ ቋንቋ ነው። የዓለም አቀፍ ዲፕሎማሲ ቋንቋ ነው። የስርዓተ ትምህርት ቋንቋ ነው። የቢዝነስ ቋንቋ ነው። ስለዚህ የዚህ ሁሉ ቋንቋ ከሆነ የትምህርት አይነት አይደለም፣ በጣም ያስፈልገኛል። የሚያስፈልገኝ ከሆነ ደግሞ ለዚህ ነገር ከፍተኛ የሆነ passion፣ ከፍተኛ ስሜት፣ ከፍተኛ ፍቅር ማዳበር አለብኝ። ያ ከሆነ በቀላሉ እለምዳለሁ። እንግሊዝኛ በምትማሩበት ሰዓት please እንደ hard work አትቁጠሩት። ይሄ ምንድን ነው? ልክ እየተሸከምክ ይሄ labor የጉልበት ስራ አይነት ነገር ምናምን እዚህ ጋር እንደዚህ እየጻፍክ ምናምን ነገር ልክ class ውስጥ እንዳስተማረ እስቲ እዛሽ ጋ ያለችው ምንድናት? እስቲ አንብብልኝ እስቲ teacher፣ አልገባችኝም፣ እዛ spelling እንደዛ አይነት አይደለም። Like enjoy making mistakes, like ስህተት መስራታችሁን enjoy እያደረጋችሁ፣ በጣም ጢባ ጢቦ እየተጫወታችሁበት፣ እየተሳሳታችሁ፣ መልሳችሁ ደግሞ እያስተካከላችሁ እንደ enjoy እያደረጋ ፈታ እያላችሁበት የምትማሩት ነገር ነው እንጂ ዝም ብላችሁ እንዲህ serious ሆናችሁ ምናምን እንደ ልክ የጠላኸው የእንትን ስራ አለ አይደለ? Labor የጉልበት ስራ፣ ምንጠላው የጉልበት ስራ ልክ ወደዛ ጠዋት ሂድ ስትባል እንዴት ነው? በጣም ነው የሚጨንቀ። ልክ እንደዛ አይነት ነገር ሆናችሁ አትማሩት። Yeah አይደለም፣ እንደዛ አይደለም። ያ እንዳይሆን መጀመሪያ ምኑ ማዳበር አለብን ማለት ነው? ለእንግሊዝኛ ያለኝን አመለካከት መቀየር ያስፈልጋል። አሁን ጊዜ በምንኖርበት በዘመነ globalization እንግሊዝኛ ቋንቋ አያስፈልግም ማለት ንግድም አያስፈልገኝም፣ ትምህርትም አያስፈልገኝም፣ international መጽሐፎችን አንብቦ መረዳት አያስፈልገኝም፣ international የሆነ ዲፕሎማሲ አያስፈልገኝም፣ international trade፣ international relationship አያስፈልገኝም ማለት ነው። ስለዚህ እንግሊዝኛ ቋንቋ ወሳኝ ነው። የትም ባንሄድ አገር ለመቀየር አይደለም እንግሊዝኛ ቋንቋ የምንማረው። ከዚህ ተነስተን አውሮፓ፣ አሜሪካ ወይም ሌላ ሀገር ለመሄድ ሳይሆን እዚሁም ሀገር ቁጭ ብለህ አንተ የዚህ ሀገር ዜጋ ብቻ አይደለህም ነው። የያዝከው የስልክ gadget፣ mobile gadget ዓለም አቀፍ understanding፣ ዓለም አቀፍ ግንዛቤ እንዲኖርህ ያደርግሃል። Globalization ወይም ሉላዊነት ማለት እሱ ነው፣ ሌላ ትርጉም የለውም። It's the interconnectedness of different nations into small village። ወደ አንድ village፣ ወደ አንድ መንደር ሲመጡ ነው። ወደ አንድ መንደር የተለያዩ ሀገሮች የሚመጡት ደግሞ በምንድን ነው? በቴክኖሎጂ ነው። የቴክኖሎጂን አጠቃቀም ደግሞ exploit ለማድረግ በደንብ ለመቻል ምን ያስፈልጋል? ቋንቋ ያስፈልጋል። ስለዚህ ቋንቋ እጅግ በጣም መሰረታዊ ነገር ነው። ስለዚህ ቋንቋ ሌላውን ትምህርት በለመድንበት ነገር መልመድ የለብንም። እዚህ ሀገር ተወልደን ላደግን ሰዎች፣ አፋችንን በራሳችን ቋንቋ ለፈታን ሰዎች መጀመሪያ የሚያስፈልገው you need to have a strong foundation of vocabulary and grammar, as I said in other videos። በሌላ ቪዲዮዎችም እንዳልኳችሁ እዚህ ሀገር ተወልዶ ላደገ ሰው፣ አፉን በእንግሊዝኛ ላልፈታ ሰው የሚያስፈልገው የመጀመሪያው ነገር ምንድን ነው? Strong የሆነ foundation፣ ትልቅ የ vocabulary የቃላት ትርጉም foundation መሰረትና የ grammar መሰረት ያስፈልግሃል ማለት ነው። Alright፣ እሱ ካለህ ያንን በመሰባበር ትክክለኛ የሆነ ነገር ባታስተላልፍም እንኳን vocabulary ው ካለ፣ የቃላት ትርጉሙ ካለ መልእክት የሆነ የሆነ ነገር አድርገህ ሰባብረህ ታስተላልፋለህ ማለት ነው። ስለዚህ you need to have a very strong foundation on vocabulary and grammar. After that ነው፣ ከዚህ እነዚህ በኋላ ነው ሌላ ሌላ ነገሮች የሚሄዱት ማለት ነው። ነገር ግን መጻፍና ማንበብ የማትችሉ ሰዎች፣ በተለያየ ሀገር ያላችሁ፣ እዚህም ሀገር ሁናችሁ እንግሊዝኛ መጻፍ የማትችሉ ሰዎች፣ እንግሊዝኛ ማንበብ የማትችሉ ሰዎች የፈለገውን ያህል ጥራዝ ነጠቅ እንግሊዝኛ ከቲክቶክ እና ከዩቲዩብ ላይ ብንለቅም መጀመሪያ priority መስጠት ያለባችሁ፣ መጀመሪያ ቅድሚያ መስጠት ያለባችሁ እንዴት አድርጌ ልጻፍ ነው፣ እንዴት አድርጌ ላንብብ ነው። የምታነብ ከሆነ፣ የምትጽፍ ከሆነ ቀጣዩ ነገር አስተማሪ እንኳ ባይኖር በራስህ መጽሐፍቶችን ታነባለህ፣ በራስህ የሆነ ነገር እያረክ ራስህን ትረዳለህ ማለት ነው። አንድ ሰው ግን መጻፍ አይችልም፣ ማንበብ አይችልም ማለት እንግሊዝኛን በሽምደዳና በጥራዝ ነጠቅ ቃላቶች ይሄ ለማለት እንዲህ ነው፣ እንዲህ ለማለት እንዲህ ነው የሚለውን ነገር ይዞ ብቻ ይቀመጣል ማለት ይረሳዋል ያንን ነገር ለማለት ፈልጌ ነው። ስለዚህ መጀመሪያ ማንበብና መጻፍ ቻሉ። ከዛ በኋላ ነው ቀስ እያላችሁ ወደ ሌላው ነገር የምትሄዱት ማለት ነው። ነገር ግን መጻፍና ማንበብም እየቻለ grammar ም በጣም ተምሮ፣ አሁን አንዳንድ ሰው grammar እጅግ በጣም ጎበዝ የሆነ ሰው አለ። Grammar ላይ ጎበዝ ሆኖ ማውራት ግን የለም። ይሄ ማለት ምን ማለት ነው? It's lack of practice፣ የልምምድ እጥረት ነው። እንዲህ ብዬ ባወራ ከሰዎች ፊት እንደዚህ ብል ሰዎች ይስቁብኛል ይላል። ሰዎች እንዲህ ሊሉኝ ይችላሉ። ስለምሳሳት የከሌን ያህል እንግሊዝኛ ስለማልናገር እንደዚህ ሊለኝ ይችላል ሰው ብሎ ያስባል ማለት ነው። ነገር ግን አንድ ማወቅ ያለባችሁ ነገር ምንድን ነው? Your English is your English። ያንተ እንግሊዝኛ ያንተ እንግሊዝኛ ነው። My English is my English. So that የራሳችሁን እንግሊዝኛ ከማንም እንግሊዝኛ ጋር በማወዳደር ራሳችሁን ዝቅ ማድረግ የለባችሁም። ዛሬ ያለው እንግሊዝኛ ከሚቀጥለው ቀን ካለው እንግሊዝኛ እዛ የሚቀጥለው እያለ የነገው እንግሊዝኛ ከዛሬው እየተሻለ፣ ትናንትና የነበረ እንግሊዝኛ ዛሬ ከተሻለ፣ ከዛ ቀስ እያልክ ነገ እያሻሻልከው፣ ቀስ እያልክ እያሻሻልከው፣ ቀስ እያልክ ለራስህ ደረጃ እየሰጠህ፣ ለራስና ለራስህ ብቻ ደረጃ እየሰጠህ የምትሄድ ከሆነ በቀላሉ መልመድ ትችላለህ ማለት ነው። ነገር ግን አንድ ሰው በጣም fluently ወይም አቀላጥፎ የሚናገር እንግሊዝኛ ተናጋሪን የራስህን እንግሊዝኛ ደግሞ የምሰባብረው ከእሱ ጋር በማወዳደር ራስን ዝቅ አድርገህ እኔ መቼም አልችልም፣ እኔ እንደዚህ ሰው ልናገር አልችልም ብለህ ራስን ዝቅ የምታደርግ ከሆነ መቼም አትለምድም። መጀመሪያ ሰው ለራሱ value መስጠት አለበት፣ ለራሱ ዋጋ መስጠት፣ ለራሱ እሴት መስጠት አለበት፣ ለራሱ ፍቅር መስጠት አለበት። ራስን appreciate ስታደርግ፣ ስታደንቅ፣ ለራስ ዋጋ ስትሰጥ፣ እንደምትችል ስታምን፣ ማድረግ እንደምትችል ስታውቅ አንተ የአንተ እንግሊዝኛ ከራስ ጋር እያወዳደርክ የአንተን ነገር ከራስ ጋር አድርገህ ነገ የተሻለ ትሆናለህ። ከማንም ሰው ጋር መፎካከር የለብህም። ስትኖርም ለፍክክር አይደለም ማለት just try to focus on yourself and try to compare your yesterday's English with today's English and your today's English with your tomorrow's English. Done. Never compare your English with anybody else. የአንተን እንግሊዝኛ ከማንም ጋር ማወዳደር የለብህም። የሰው ትልቁ በሽታ ይሄ ነው። በነገራችን ላይ በጣም fluent የሚናገሩ አስተማሪዎች በጣም ምናምን say መቼ ነው እኔ እንደዚህ የምናገረው? እንደው እንግሊዝኛ በቃ እንደዚህ አይሆንም፣ አይኔ ማኮ ሲፈጥረኝ እንደው እንዳይገባኝ አድርጎ እንደዛ አይባልም። Right? ይህን ነገር ማቆም ያስፈልጋል ማለት ነው። ስለዚህ ይህን ነገር ስታቆም ማድረግ እችላለሁ የሚለውን ነገር ስታደርግ ትልቅ ትሆናለህ ማለት ነው። ከዛ እንደገና ደግሞ ጓደኞቻችሁን የእናንተ ጓደኞች ለምሳሌ አምስት ስድስት ጓደኛ ቢኖራችሁ ከአምስት ስድስቱ ጓደኛ ሶስቱ አራቱ እንግሊዝኛ ተናጋሪ ከሆነ ከነሱ ጋር ብዙ ጊዜ የምታሳልፉ ከሆነ፣ በስልክም እየደወላችሁ chat ም እያደረጋችሁ ወይም አብራችሁም ከሆነ ብዙ ጊዜ የምታሳልፉ ከሆነ እንግሊዝኛ የመቻል አቅማችሁ በጣም ሰፊ ነው ማለት ነው። ያለበለዛ ግን listen to me፣ ጓደኞቻችሁ በሙሉ እንግሊዝኛ የማይችሉ ከሆነ ወይም አጉል አቃቂር የሚያወጡ ከሆነ፣ እናንተ እንግሊዝኛ ስትናገሩ በጣም አበላሸው ምናምን አይነት የሚሉ ሰዎች ከሆኑ፣ እናንተ የማይደግፋችሁ ከሆነ እንግሊዝኛ ለመቻል ብዙ ዓመታትን ይወስዳል ማለት ነው። ስለዚህ አንድ ሰው 12፣ 13፣ 14፣ 15 ዓመት እንግሊዝኛ ተምሮ በደንብ እንግሊዝኛ የማይናገር፣ አንዳንዱ ሰው ደግሞ የተወሰኑ ወራትን 5 6 ወራት ደግሞ ራሱ ላይ በደንብ ሰርቶ በደንብ እንግሊዝኛ ችሎ የሚወጣው it's a matter of like determination ማለት ነው። የ commitment፣ የቆራጥነት፣ የውሳኔ ጉዳይ ነው ማለት ነው። ስለዚህ firm የሆነ ጥብቅ የሆነ ውሳኔ ማሳለፍ አለባችሁ ማለት ነው። Yeah፣ 10 ጊዜ የምንለፈልፈው እንግሊዝኛ ቋንቋ እንግሊዝኛ ቋንቋ እንግሊዝኛ ቋንቋ ብንለው ለምንድን ነው? እንግሊዝኛ ቋንቋ መሰረት ስለሆነ ነው። የስርዓተ ትምህርቱ መሰረት ነው። መሰረት ነው። በቃ ምንም ማድረግ አይችልም። መሰረት ነው። መልመድ አለብን ማለት ነው እንጂ ዝም ብሎ የራስን እንግሊዝኛ ከሰዎች ጋር በማወዳደር ራስን ዝቅ ማድረግ ይሄ ጥሩ አይደለም ማለት ነው። That's it. And the other thing is like don't try to strive for perfection. ለ perfection strive አታድርጉ። Don't make an effort to be perfect. Perfect ለመሆን፣ እንከን የለሽ ለመሆን ጥረት አታድርጉ። እንከን የለሽ አትሆኑም። Many number of years እዚህ ፕላኔት ላይ ብትኖሩና 1000 ዓመት ብትማር perfect አትሆኑም። Perfection ማለት እኮ እንከን የለሽነት ማለት ነው። ስለዚህ መሆን የምችለው fluent ነው መሆን የምችለው። So professor of English makes mistakes, teachers makes mistakes, I mean teachers make mistakes, sorry, teachers make mistakes, professors make mistakes, everybody on this planet makes mistakes። ማንም ሰው ስህተት ይሰራል። እንግሊዝኛ አስተማሪ ስህተት ይሰራል። እንግሊዝኛ ፕሮፌሰር ስህተት ይሰራል። ስህተት ይሰራል ማንም ሰው። ስለዚህ የስህተት ዲግሪው ነው የሚለያየው። የስህተት ዲግሪው ምናልባት ያኛው one in a thousand፣ ከ1000 አንድ ስህተት ሊሰራ ይችላል professional የሆነ ሰው፣ ወይም ከ100 አንድ የሆነ ትንሽዬ ሊሰራ ይችላል። የስህተት ደረጃው ነው የሚለያየው እንጂ perfection የሚባል ነገር፣ እንከን የለሽ የሚባል ነገር በዓለም ላይ የለም።
የለም። ስለዚህ perfect ለመሆን ሳይሆን እሳሳታለሁ። አብዛኛውን ጊዜ እንግሊዝኛ የማወራው grammar ኡ ትክክል አይደለም እና ታዲያ ትክክል አይሆን፣ አሁንም ትክክል ሳይሆንም ተለማመድ፣ ትክክል ሳይሆንም ተለማመድ። ስለዚህ number of mistakes, number of errors፣ ስህተቶችህን ነው እየቀነስክ የምትመጣው። የስህተት የመሳሳት level ህን፣ የመሳሳት ደረጃህን እየቀነስክ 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 ወደ perfection እየተጠጋህ ነው የምትሄድ እንጂ perfect አትሆንም 100% ማለት ነው። ስለዚህ ይህንን አይነት mindset መጀመሪያ inculcate ማድረግ፣ ማስረጽ ያስፈልጋል ማለት ነው። ይህንን ስታደርጉ በአጭር ጊዜ ውስጥ እንግሊዝኛ መልመድ ትችላላችሁ። በእርግጠኝነት አስረግጬ የምነግራችሁ ነገር በአንድ ወራችሁ እንግሊዝኛ፣ በ2 ወራችሁ እንግሊዝኛ ትችላላችሁ። በ3 ወር እንግሊዝኛ፣ በ4 ወር፣ በ5 ወር፣ በ6 ወር እንግሊዝኛ ታሻሽላለህ፣ ትችላለህ ነው የተባልክ እንጂ ለአንድያው ትጨርሳለህ የሚል ነገር አይወጣኝም፣ ወደፊትም አይወጣኝም። ትጨርሳለህ የሚባል ነገር የለም። አትጨርስም ማለት ነው ትምህርት ማለት ነው። ስለዚህ 2017 ላይ እልህ ውስጥ መግባት አለባችሁ። የራሳችሁን እስቲ action plan እስቲ ያውጡ እስቲ። ከዚህ ወር እስከዚህ ወር ይሄንን፣ ከዚህ ወር እስከዚህ ወር ይሄንን፣ ከዚህ ወር እስከዚህ ወር ይሄንን፣ ከዚህ ወር እስከዚህ ወር ይሄንን ማለት ነው አድርጋችሁ እስቲ በደንብ አድርጋችሁ እስቲ ከራሳችሁ ጋር በእልህ ተማሩ ማለት ነው። Yeah፣ ሌላው ምንድነው? Like የመረጃዎች መጥለቅለቅ አጠቃላይ ለእንግሊዝኛ አንድ ሰው እንዳይችል ሊያደርገው ይችላል። የመረጃዎች መጥለቅለቅ ማለት ነው። Yeah፣ ዛሬ ለምሳሌ የኔን ቪዲዮ አይቷል፣ ቀጣይ የሌላ ሰው ቪዲዮ፣ ቀጣይ የሌላ ሰው። እኔ የምመክረው ግን ምንድን ነው፣ የተሻለ የሚባለው እኔ ብቻ ሳልሆን ሌላ YouTuber ኦችም አሉ፣ ምርጥ ምርጥ YouTuber ኦች አሉ ማለት ነው። ብዙ ልጆች አሉ ጎበዞች። ስለዚህ የሚመችን ከአንተ mood ጋር the best የሚባል አስተማሪ የለም። እኔን ይገባኛል ይሄ አስተማሪ ሳስተምር ከኔ mood ጋር ይሄዳል የሚለው ነው ትልቁ ነገር ማለት ነው። ስለዚህ ከአንተ mood ጋር ከሚሄድ አስተማሪ ጋር stick አድርገህ ከሰው ተጣብቀህ በደንብ አድርገህ የምትቀጥል ከሆነ I think ትችላለህ። እዛም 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 አሁን vocabulary እዛ 30 ደቂቃ፣ እዛ 20 ደቂቃ፣ እዛ ምናምን እዛ ምናምን፣ የውጭ ሀገር YouTuber ኦች፣ የሀገር ውስጥ ምናምን፣ motivational psychology፣ እንትን psychology፣ ፖለቲካ፣ ስድብ ምናምን ስትቀላቅልበት መጨረሻ ላይ ምንም በቃ ሳትይዝ በዜሮ ትወጣለህ ማለት፣ የያዝከው ይመስል ይረሳል ማለት። ምክንያቱም focus ያሳጣሃል። የ information flooding፣ የመረጃ መጥለቅለቅ፣ የመረጃ ጎርፍ አንተን focus ወይም ትኩረትን ያሳጣሃል ማለት ነው። ስለዚህ 2017 ዓ.ም. ላይ I have to be focused on some particular like specific particular ከሆኑ objective ኦች ላይ focus አድርጌ በደንብ አድርጌ መማር አለብኝ የሚለውን ነገር መያዝ ይጠቅማችኋል። ይህን ማድረግ ስትችሉ በአጭር ጊዜ ውስጥ ለውጡን ታያላችሁ ማለት ነው። ከዚህ በተረፈ ማለት ነው መማር የምትፈልጉ ሰዎች ካላችሁ እንግዲህ ሲኤምሲ ላይ እንገኛለን። ሲኤምሲ ሚካኤል መጥቶ መማር ይቻላል። ከዚህ በተረፈ ኦንላይን ላይ ያለ ኦንላይን ላይ መማር ይችላል። መጽሐፉን ገዝቶ ማንበብ የሚፈልግ ሰው ደግሞ bio ላይ ማለት ነው description አለ፣ ማን ነው description አለ ማለት ነው። Bio ላይ አለላችሁ፣ እዚህ description ም አለ ማለት ነው። Description ላይ አስቀምጥላችኋለሁ link ኡ፣ መጽሐፉን ገዝታችሁ እዛ website ላይ ማንበብ ትችላላችሁ። Thank you for watching. This is Unique English, where you can learn English uniquely. Anybody you know, please subscribe to this YouTube channel if you want to learn English from the scratch. ከታች ጀምሮ ሀ ብሎ መማር የሚፈልግ ሰው ካለ everybody, love you, leave you guys.